እኛ ምን ያደርግልናል? ይሄን ለከብት ካልሆነ በስተቀር ለእኛ ለቤተሰብ የሚረዳ ጮርቃ ነው። ይሄ ምንም ነገር የለም። በልቶት እሱ ያው እንዳደረገ አድርገው እንጂ በቃ ይሄ ምናልባት ሞቶ እንደው ይቺ ተተረፈች እንደው ምናልባት እህል አለናት ብለን ተብዛት እንደው ብናገኝ ብለን ነው የምንጓጓ።
ጉዳቱ ወላሂ አሁን አንድም ነገር አንድ ነገር ያለን የለም። በቃ በወረሻችንም ሲቆጡን ዝም እንላለን፣ በጎን የምናለቅሳል፣ ልጆቻችን የሚያለቅሳሉ። በቃ ምንም ለማግኘት አንችልም። ዞሮ ቤታችን የገባ ነው እንደ ሰው እንኳን ቀነጠስንም ምንም ያደረግነው ነገር የለንም። እንድን አለን ማስተዳደር አንድም የለኝም። ይኸው ነው፣ ምንም ነገር የለኝም። ምን እናደርጋለን? በቃ ልጆቻችንም እንዲያው ፋጨሬ ፋጨሬ እናቴ እንግዲህ ልጆቹ ከቶ ምኛን አይዟችሁ ይሉናል። ህፃኖቹ ልጆች ማለት ነው። አንዱ የ15 ዓመት፣ አንዱ የ9 ዓመት፣ አንዱ የ5 ዓመት፣ አንዱ የ3 ዓመት ነው። ዙሮ ዙሮ እንግዲህ እናንተም አያችሁልና አላህ የሚገድፈን እናንተም ገድፉን። ሌላ የምናደርገው ነገር የለንም።
አሁን ዘንድሮ ደህና ይዟል ብለን ስንደሳ እንዲሁ መጥቶ ጥርግ አረገና አንበጣ በመከልከል ይዲያናል ትንል ክልከላው ቀርቶ አይናችንን ሊያጠፋን ሆነ እንጂ እኔ ያለኝ ይሄው ነው ሀሳቤ። ተመንግስት እንግዲህ አላህ መንግስት እንደሚያስብሎት ቢያዝንልን፣ ይሄው ደግሞ ተፈጥሯችን መልሶ ጥሎ ብላጊ ብንዘራ በቀሎ ብናገኝ የሚለው ነው ሀሳባችን ያለ ነው። ብዙውንም ህመም እየያዘው እየቀወሰም መተኛት የያዛል። በብዛት አለፍ አለፍ ብሎ የሰው መሬት ያረሰው በጣም የሰዎቹም ንዴት የነዛም ንግግር ሲለው እየተበሳጨ የወጣ ነው። አለ በተቀረ የቀረ ሀሰናውን ሀሰናውን ይሄን ልጦታል ግጦታል። አሁን ለሀብት የሚጋጠጥ የለውም። ይሄ ተተበላ አላህስ ምን አዞልን ነው፣ አላህ ምን አኑሮልን ነው እያልን ይዘናል ማስተንተን እንግዲህ እንጃ።
ርጭት የሚባል ነገር ያገዘን መንግስትም የለ። ባለ ጉልበታችን ባለ ህለናችን እየተሯሯጥን አሁን አቅማችን በላይ ሆነ። እንግዲህ ሀገር መልቀቂያችን ነው። እኛ እንግዲህ ያልተማረ እና ሌላ ስራ የማያውቅ ሰው መንግስትን እጅ እያየ እርሻ ነው የሚያርሰው። ገበሬ እርሻ ነው እንጂ ሌላ አይም። እርሻና እግዚአብሔርን ነው አምኖ የሚጠቀመው።
ነው እንጃ አምላክ ሲመግበኝ እንጂ ወሮታናለሁ ውስጥ አለ እንዳለ ብሎ ብሎ ደከም ልብ ፈሰሰ።
ውስጥ እንዳለ
አልተቻለም አልተቻለም። ቤት አቅማችን ይህን መፍትሄው መንግስት እንዳረጋርገን እንጂ እኛ ምንም ሌላ መፍትሄ የለንም። መንግስት እናት አባታችን መንግስት ነው።
ክብራትና ክብራት ውድ ኢትዮጵያውያን በመላው ዓለም የምትገኙ የኑሮ በዘዴ ቤተሰቦች ከአዲስ አበባ ተጉዘን እዚህ ወረባቦ አሮዬ የምትባል ወረዳ ላይ እንገኛለን ማለት ነው። በዚህ ቀበሌ ላይ እንግዲህ ልናስመለክታችሁ ልናሳያችሁ በአንበጣ መንጋ የተበላባቸውን ሰብል እንዲሁ አዝመራ ከገበሬዎቹ ጋር ቆይታ ለማድረግ ከአስተዳደሮቹ ጋር ቆይታ ለማድረግ እዚህ ተገኝተናል ማለት ነው። ከእነሱ ጋር የሚኖርን ቆይታ እንዲሁም ደግሞ እኛ በመንገዳችን እንግዲህ በተለያዩ ወረዳዎች ስንመለከት አንበጣው በጩኸት ይጠፋል ተብሎ ለእኛም ሰጥተውን በዚህ መልኩ እኛም እያጮህን አንበጣውን እያባረርን ነው የምንገኘው ማለት ነው። በዚህ መልኩ እያባረርን እያገዝናቸው ከእነሱ ጋር ቆይታ እናደርጋለን። ከኛ ጋር ስለምትሆኑ ከልብ እናመሰግናለን። እንደተለመደው ይህንን ፕሮግራም ማሰናዳላችሁ እኔ ብሩክ ይበልጣል ነኝ። በካሜራው ደግሞ አንተናየው ደምሳሽ አለ ማለት ነው። ወደ ፕሮግራሙ ልውሰዳችሁ እስኪ።
ኡመር መኮንን።
እዚህ አሁን ያለንበት አካባቢ ምንድን ይባላል?
አረፍ ልቤ ወይ ሹሽዋ።
እርስዎ እዚህ አሁን አንበጣ ያደረሰቦት ጉዳት አለ እንዴ?
አለ፣ አንድ 50 በ50 አንድ ጥማር መሬት ለቅቄያለሁ።
Okay፣ ምንም የለም።
ምንም የለም።
በምን እንደሚከላከሉት?
አንበጣውን ያው በሃይላንድ ጠጠር እየዶልን እያንኳኳን ነበር የምንከላከለው። አሁን ከአቅም በላይ ስለሆነ ስላሸንፈን ትተን መከላከሉን ትተን ያው ቁጭ ብለናል። አጠቃለን ማሳውም ስላለቀ ባዶ ስለሆነ ጥቅም ስላልሰጠ አልሰጠ በጣም ጉዳት ስለደረሰበት አሁን ለቀን ዝም ብለን ቁጭ ብለናል፣ ተስፋ ቆርጠን ያው።
እንዴት ነው? በጋራ ነው የምትከላከሉት? በህብረት ነው ወይስ እንዴት ነው?
በህብረት ነው። ከከተማውም ህብረተሰብ በሙሉ ተንቀሳቅሶ በሙሉ ያለው መሬት ያለው የሌለው ሳይል አጠቃላይ የከተማውም ህዝብ ጭምርት በትብብር በአንድነት ወጥቶ በማህበራዊ ነው የምንከላከለው። ሁላችንም መደዳውን ባለበት በአካባቢ በዘመቻ ነበረ። ምንም ልንችለው አልቻልንም። በእኔ አካባቢ የተወሰነ ተበልቷል። ያው አንድ አምስት ስድስት አካባቢዎች ተበልተዋል። ግን በእኔ አካባቢ ያለው ነው እንጂ የተበላው አዝመራ በስፋት ተበልቷል። በእኔ አካባቢ ያለው ግን አንድ አምስት ስድስት ገበሬዎች ለቀዋል።
የተረፈ መሬት አሉት ያልተበላ አዝመራ?
አንዲት አለችኝ።
አሁን እሱ እንዴት ነው እየተከላከሉ ያሉት?
እሷን አሁን ያው ወደ ማዶ ናት፣ ከጅረት ማዶ ስለሆነ ወደ ኢንቨስተሩ አካባቢ ነች። እዛ አካባቢ ላይ አሁን ብዙም ከቱርክ ጀርባ ስለሆነ ስላልደረሰባት እሷን አላገኛትም።
ስለዚህ አሁን ርጭት የተደረገው የት አካባቢ ነው?
ርጭት የተደረገበት በቀለም አካባቢ ከጅረት ጀምሮ ቀለምና ሽውሽዋ ባለችው አካባቢ ላይ ርጭት ተደርጓል። በዛ አካባቢ ላይ በተረጨበት ላይ ያው የተወሰነ ጉዳት አድርሷል። ከርጭት ተቆርጠው የቀሩት አሁን ደግሞ ያው በአዝመራው ላይ ጉዳት እያደረሱ ነው ያሉት። ርጭት የተካሄደውም ትላንትና ነው፣ ጥቅምት 6 ነው፣ እንደዛ ነው የተካሄደው። ጠዋት ረፋዱ ላይ ተካሂዷል።
አንበጣው ቅዝቃዜ ይፈልጋል ሙቀት?
አንበጣው የሚፈልገው በቀዝቃዛ ሰዓት ላይ አይነሳም። የሚነሳው በሙቀት ሰዓት ላይ ነው። ሙቀት ሲሰማው ነው እንጂ የሚነሳው ሙቀት ካልተነሳው ካልተሰማው ሊነሳ አይችልም። ሙቀት እስከ ጠዋት ከ3 ሰዓት እስከ 4 ሰዓት ባሉት ድረስ አይነሳም። ከ4 ሰዓት ወደዛ ላለው ግን ይነሳል።
የዚህ አካባቢዎቹ የግብርና ሚኒስቴር የርቢውን የአንበጣው በምን ያህል ጊዜ እንደሚራባ ነግሯቸዋል? ጥንቃቄ እያደረጋችሁበት ነው ወይስ ተሞክሮ ትምህርት ሰጥቷችኋል?
አይ፣ በዚህ በኩል እንኳ ትምህርት አላገኘንም። እኛ ያው አንበጣው ሲመጣ ብቻ ወጣን እንጂ በኤክስ ሰዓት ይመጣል አንበጣ በዚህ ወቅት አለበት የሚራባው እንደዚህ ነው እንደዚህ ነው የሚል ነገር ከግብርና ያገኘነው ትምህርት ነገር የለም።
ስለዚህ በባህላዊ መከላከል ነው እየሰራችሁ ያላችሁት?
አዎ፣ በሰዓቱ ድንገት ተከሰተ፣ በባህላዊ እንቅስቃሴ ተንቀሳቀስ። በኋላ እንቅስቃሴ ካደረግን በኋላ እሱ ከመጣ በኋላ እርግጥ ከወረዳም ከቀበሌም ያለ ግብርናም ሆነ ፖሊሶችም አብረው ከኛ ጋር እየተባበሩ አንድነት እየሰሩ ነው ያሉ። በርጭትም በሁሉም አሁን ከመጣ ጀምሮ።
ባለፈው አመት እናንተ ጋር መጥቶ ነበር ወይስ በዚህኛው አመት ብቻ ነው?
ባለፈው አመት መጥቷል። ባለፈው አመት ሲመጣ አዝመራ ከተን አንስተናት በቃ ባዶ ማሳ ነው፣ ቁረም ብቻ ነው። በዛ ሰዓት አዝመራ የለም ስለሌለ
አዝመራ ባልነበረበት ሰዓት ስለመጣ ነው እንጂ መጥቶ ምልክት አይታችሁ ነበር?
አይተናል። መጥቶ በዛ ሰዓት ባዶ ነው፣ አዝመራ የለም። ዘንድሮ ደግሞ ፈጠን ብሎ ነው የመጣው። አምና በህዳር መጨረሻ ላይ ነበረ። ዘንድሮ ግን ከመስከረሙ ጠቀስ አድርጎ ጥቅምትን ስለመጣ አዝመራው ላይ አጉል ሰዓት ነው የመጣው ዘንድሮ። ለመንግስትና ለህዝብ የማስተላልፈው መልእክት እኔ አሁንም ባሉት አዝመራዎች ላይ የተወሰነ እንኳ ትርፍና ትንሽ እንትን ብናገኝ እነሱን የተወሰነ ርጭትም ሆነ ምንም ክልካሌ እነሱ እንዲተባበረን ነው። መንግስት በመድኃኒትም ሆነ ባለው አቅርቦት ተባብሮ የተረፉ ሰብሎች አገልግሎት እንዲሰጡ እነሱን ትግል እንዲያደርግልን ነው የምንፈልገው።
ይመር ኢብራሂም።
ይመር ኢብራሂም፣ የስንት ቤተሰብ አባወራ?
ሰባት።
ሰባት ቤተሰብ አሉት። እርሶ ላይ አንበጣ የደረሰቦት?
ደርሷል። ምን የሚለየው ነገር አለ? ይህ አካባቢው እርሻችን እዚህ አካባቢ ነው። በጣም ተበልቶብናል። ግን ርጭቱ እንደደረሰልን ነው። አሁን ቤተሰቦቻችን በሙሉ በየማሳው ነው ያደረግነው። ግን በዛ መልኩ ተሰውነቱ ወጥተናል። እኛ በጥበቃ በሃይላንድ ማንኳኳት፣ መሳሪያ ያለው በመሳሪያ እየረዳን ያለው። ርጭቱ ግን በጣም እየረዳ ነው። ቀጣይ ቢሆንልን ግን ደስ ይለናል።
ርጭቱ ቢጨመር።
አዎ። እና አሁን ይሄ የሞተውንም ታውታላችሁ፣ እዚሁ እያያችሁትም ነው። ገበሬውንም እያያችሁ ነው በማዶ። አሁን ርጭቱ ግን ትንሽ መፍትሄ ሰጥቶናል። ቢጎዳም ያለው ምናልባት ያለውን እህል ቢያድንልን አለው የምንለው እኛ ተውስጥ ነው፣ ሌላውን በልቷል። እና ይሄ ርጭቱ ቢቀጥልልን ነው እንደው ምናልባት የመጓጓት ቢጤ ነው እንጂ አሁንም እህል እኛ የለንም አለን ብለንም አንጓጓለትም። እኛ እንግዲህ ያለውን እርዳታ ራሱ ያውቃል መንግስት እንጂ እኛማ ምንጊዜም ብንረዳ ፈቃደኛ ነን። ሰብል ምን አለና እሱ ህዝቡ ይረዳና፣ ሁሉም አንድ አይነት ነው። ህዝቡ ምን ይረዳና ተመንግስት ነው እንጂ ህዝቡ አንድ አይነት እኮ ነው። ምንም ነገር የለውም ይሄ ገበሬ። ህዝቡ የሚረዳን ነገር የለም። የሚረዳን አሁን እየተረዳዳን ያለ ነው። በይሁ በሃይላንዱ እያንኳኳን ዙሪያውን ቤተሰብ የሌለው ቤተሰብ ካለው እየተረዳዳ እየተባበረ በተባብሮ ነው ያለው።
ምን ያህል ቤተሰብ ነው የሚያስተዳድሩት?
አምስት።
አምስት። በዚህ በአንበጣው የወደመቦት ማሳ አለ?
አዎ፣ ይኸው አንድ 50 በ50 አንድ ጥማድ መሬት ለቅቄያለሁ።
ምን ያክል ነው? አንድ ጥማድ። ምንድን ነበር የዘሩት?
የአገዳ እህል ሰሬና ማሽላ ማለት።
ማሽላ ነበር የዘሩት።
አዎ።
ስለዚህ ምንም የተረፈ ነገር የለም።
ምንም የለውም፣ የለም።
አሁን ቀሪ ምን ያህል አሉት?
ቀሪ እንግዲህ አንድ ሁለት አሉኝ። እነሱ እንግዲህ ጌታ ጋር ደግሞ ተጨምሮ መንግስትም አንድ በዚሁ እርዳታውን ቀጥሎ እንደዚሁ መድኃኒቱን በርጭት እንትን ቢልልን እንግዲያችን ተስፋ አለን። ግን ካልተደገመ ወይንም ደግሞ ጌታ ካልቀነሰው አለን ብለንም አንልም። አሁንም
በዚህ ወቅት ላይ ዝናብ ቢዘንብ ለእናንተ ለእህሉ ይጠቅማችኋል?
አዎ ይጠቅመናል። ዝናቡ ቢዘንብ እንላለን እኛ እንደው ምናልባት እሱ እንደው ትንሽ ቀንሰው እንደሆነ ማለት እንትን አለን
ያጠፋዋል ዝናቡ እንጂ ከዛ ውጪ ምንም
ምንም ነገር የለውም። በባህላዊ የምንሰራው ስራ ስናራግፈውም እየወረደ ወደ መሬት ነው፣ ከኋላችን እንደገና መልሶ ነው የሚወጣው።
ሌላ እንትን ይላል።
አዎ ከዚህ አራግፈ ነው እንደገና መልሶ ነው የሚወጣው እና እኛ ከአቅማችን በላይ ነው።
እንግዲህ ይሄ ነው የውስጥ ቢድንልን ብለን የምንጓጓው ይሄ ነው እንጂ ይሄ ተበልቷል።
አለ ትላላችሁ።
ውጤት ዋጋ አልባ ነው።
ከውስጥ የተሸፈነው ከዳነ ነው።
አዎ ከዳነ ነው እንግዲህ ምናልባት ይሄን ነው እንጂ ሌላ ነገር አለን ብለንም አንልም።
ምናልባት የምንጓጓው
አሁንም
የመንግስት ይሄ መሩ ከማሳ ላይ ይሰብሰብ እያለ ይሄን ነገሮችን ሰምተን ነበርና የእናንተ ደግሞ እንደተመለከት ነው ገና አልደረሰም፣ የሚቀረው ጊዜ አለና እሱን እንዴት ነው የምትገልጹት?
እኛ ምን ያደርግልናል? ይሄን ለከብት ካልሆነ በስተቀር ለእኛ ለቤተሰብ የሚረዳ አይደለም። ያው አልደረሰም።
ስለዚህ አልደረሰም።
ጮርቃ ነው ይሄ፣ ምንም ነገር የለም። በልቶት እሱ ያው እንዳደረገ አድርገው እንጂ እኛ ይሄንን የምንሰበስበው ነገር የለም።
በዚህ አካባቢ የደረሰ እንደዚህ
ምንም ነገር የለም። በቃ አንድ ነው።
ምርት አለ የደረሰ የሚሰበሰብ በዚህ አካባቢ ሙሉውን እንደዚህ የደረሰ ነገር የለም።
የለም። በቃ ይኸው ነው።
ገና ማሳ ላይ ነው።
አዎ በቃ ይሄ ነው።
ምንም ነገር የለውም።
ነው ሐምሌ አሁን እንግዲህ ሁሉ አንድ አይነት ነው። ገበሬው የዘራው ይሄ ነው።
ሐምሌ 10 20 የተዘራ ነው። ከዛ ወዲህ ምን ይሰራል? እና
ስለዚህ ይሄን ከሚታየው አሁን ከላይ ተረግፏል፣ ተበልቷል።
አዎ።
ውስጡን በርጭት እንዲያተርፍላችሁ
አዎ እንደው በቃ ይሄስ ምናልባት ሞቶ እንደው ይቺ ተተረፈች እንደው ምናልባት እህል አለናት ብለን ተብዛት እንደው ብናገኝ ብለን ነው የምንጓጓ።
እንጂ ይሄ ከላዩ እንደሚታየው የተበላ የረገፈ ነው።
የለም። አዎ ባዶ ነው።
ውስጡን ደግሞ ለማትረፍ ያለው ለማቆየት ርጭቱ
ይቀጥልልን ነው መንግስት ያለውን ትብብር ያለውን ነገር እንትን ይበለን ነው ብለን የምንለው።
የዚህ የእናንተ ወረዳው የዚህ አስተዳደር ክፍለ እንትን የግብርና ሚኒስቴር ውስጥ ያደረገላችሁ ድጋፍ የሚያደርገው እንቅስቃሴ አለ?
እሱ አዎ እሱ ይሮጣል፣ ይዟል፣ እየረጨ ነው።
ርጭቱ የመጣው በሱ ነው።
ግን ምንም ያወጣው ለውጥ የለም። እሱ ጠዋት ማታ እየሮጠ ነው እና አዎ ያንሳል።
ያንሳል።
እና እኛ አሁን መንግስትም ሆነ ያለውን ነገር ይሰበን ነው የምንለው ለወደፊቱ። ሌላ ነገር ምንም የምንለው ነገር የለም።
ፋጡ ሰይድ ዳምጤ።
እሺ፣ እዚህ አሮዬ ነው የምንገኘው እና ምንድን ነው እስኪ የደረሰባችሁ ነገር? እስኪ ወደ ጉዳቱ እንግባ።
ጉዳቱ ወላሂ አሁን አንድም ነገር አንድ ነገር ያለን የለም። በቃ በወረሻችንም ሲቆጡን ዝም እንላለን፣ በጎን እናለቅሳለን፣ ልጆቻችን ያለቅሳሉ። በቃ ምንም ለማግኘት አንችልም። ያው መንግስቱ እንደገደፋችሁ አላነ ስላልሆነ ዝም ቁጭ ብለናል። የምናደርገው ነገር የለንም።
ለምሳሌ አንቺ ምን ያህል ቤተሰብ አለሽ?
እኔ ሰባት ነኝ። ልጆቼ አምስት፣ አባዋዴጋ ስድስት፣ እኔ ሰባት ነኝ።
እሺ፣ እናንተ ላይ የደረሰባችሁ ጉዳት ምንድን ነው እስኪ?
ይኸው ስራ አንበጣው ይኸው ነው። ዞሮ ቤታችን የገባ ነው። እንደ ሰው እንኳን ቀነጠስንም ምንም ያደረግነው ነገር የለንም። በሆታም አልቅሰንም ምንም ብለን ዝም ብለን ቀርተናል።
ምን ያህል ማሳ ነው የወደመባችሁ?
ሁለት መሬት ነው። ሁለት ገመር መሬት። አዎ ሁለት ገመር መሬት።
ስለዚህ እሱ ነበር ተስፋችሁ፣ ሌላ ነገር ምንም
ምንድን አለን? ማስተዳደር አንድም የለኝም። ይኸው ነው። ምንም ነገር የለኝም።
አርሶ አደር ወይም ሌላው ገበሬ አልቀጠፋችሁም? ቀጥፋችሁ ወደ ቤት አልሰበሰባችሁም?
የለም ወላሂ የለም።
ስለዚህ ምንም
አንዲት ነገር የለም። አንዲት ለማን ይዋሻል? ታለ የሚጠቅመኝ እኔ ራሴን ነው። ለእለቱ ማለት ነው። ጥርሴን የሚያስገልጠኝ ያው እህል ነው። ከዛ በላይ የለም።
ስለዚህ
አሁን ዛሬ በቃ በቀሎ ሸምቼ መኪና ጁሌ ነው አሁን መሄድ የቻልኩት። መኪና አስገብቼ ነው ለዚሁ ማለት ነው።
ለራስሽም ተርፈሽ ለሌላ ሰውም ወደ ከተማ
የለም። እንሸጣ ዙሮ ስለማ እንሸጣለም። ዙሮ ለዲሃም ደግሞ አሁን እንደዚህ እንደሚባል እንሰጥ ነበር። አሁን እንኳን ዘጋ ቀርቶ ራሴን ማጣሁ።
ስለዚህ በፊት ለድሆች እንደዚህ ትሰጪ ነበር። አሁን ደግሞ ላንቺም ራሱ
ያው አሁንማ ምን ይገኛል? የለም።
ስለዚህ ምንድን ነው መደረግ ያለበት? እስኪ
እኔ እንግዲህ አላህ ወይንም ተናንተም ሆነ አላህም አላህ ያንጣልን እንጂ ምን እናደርገዋል? ምድር አንገባ ሰማይ አንወጣ ምንም ለማድረግ አንችልም። ምን እናደርጋለን? በቃ ልጆቻችንም እንዲያው ፋጨሬ ፋጨሬ እናቴ እንግዲህ ልጆቹ ከቶ ምኛን አይዟችሁ ይሉናል። ህፃኖቹ ልጆች ማለት ነው። አንዱ የ15 ዓመት፣ አንዱ የ9 ዓመት፣ አንዱ የ5 ዓመት፣ አንዱ የ3 ዓመት ነው። ዙሮ ዙሮ እንግዲህ እናንተም አያችሁልና አላህ የሚገድፈን እናንተም ገድፉን። ሌላ የምናደርገው ነገር የለንም።
ተማሪዎች ናቸው ልጆችሽ?
ታዋ ሶስቶቹ ተማሪ ናቸው፣ ሁለቶቹ ገና ህፃን ናቸው።
ስለዚህ ትምህርት ቤት ለመሄድ እንዴት ነው ታዲያ?
ትምህርት ቤት ወላሂ አሁን ደግሞ አልተከፈተም። እንዴት ብሎ ይሄዳሉ? በምን የተነሳ ይሄዳሉ? እንዴት በነዲያ
አዎ ልጆቹ አሁን በዚህ በኮሮና ምክንያት ትምህርት አልተከፈተም።
በኮሮናው ተዘግቶ ቆየ። አሁንም ይሄ ጉር መጣ። ማን ይወስዳቸዋል? የለም።
አሁን ትምህርት ቢከፈት እንዴት ነው ማስተማር ትችላላችሁ?
እኔ እንግዲህ ታገር ታልወጣን ወይት እንደርሳል? ታገር ተወጣ ወጣን፣ ታልወጣ ይስተማራሉ። አፈርም በላን ድንጋይም በላን። እንግዲህ ምን እናርግ? ምን እናደርጋለን?
ስለዚህ ሌላው የኢትዮጵያን እንግዲህ እዚህ አካባቢ ላይ የደረሰውን ሰምተናል። እኛም እሱን ደግሞ ለህዝብ ለማድረስ ነው የመጣ ነው። ምን ያደርጉላችሁ?
እኔ እንግዲህ ምን አውቃለሁ ሰዎች ያንማ እንግዲህ እናንተው ናቸው እንጂ እናንተ ናችሁ እንጂ ጉዳችን ሰማችሁ አያችሁ።
ለምሳሌ እርዳታ
ምን እናደርጋለን እኛ እንግዲህ የምትሰጡንን የምትረዱን እኛው መማያን ነው እንጂ።
ስለዚህ አሁን የምግብ ያስፈልጋችኋል፣ ትምህርት ለተማሪዎች ደብተር፣ እንደዚህ እስክሪብቶ ምናምን የሚያስፈልገው ምንድን ነው?
ትምህርት ተገቡ ግዴታ ያስፈልጋል። እንግዲህ ተገቡ ማለት ነው። ታልገቡ ደግሞ እንደዚሁ ተጨናንቀን ተሆነ የምንኖረው ምን እናደርገዋል? የሚገቡ ከሆነ ደግሞ ሁሉም ያስፈልጋል።
ይሄ ፈጣሪ ቁጣ ነው ብለሽ ታምኛለሽ?
እንግዲህ ምን እንበል እንግዲህ ፈጣሪም ሆነ ተምንም ታመጣ አላህ መጣብን።
እናንተ ጸሎት ታደርጋላችሁ? ጸሎት ታደርጋላችሁ?
እንግዲህ ምን አውቄ
የእናንተ ልመናም ያስፈልገዋል። አሁን ምክንያቱም
እንግዲህ ተሁሉም አላህ ይገዘን እንጂ እንግዲህ ተሁሉም አላህ ይገዘን። እኛ በእኛ አልሆነም።
የዘር እናንተ
እንዲህ ነው እንዲህ ነው።
ይሄኛው የእናንተ ነው። ይሄ
እንግዲህ አንዴ ነው። ይሄ እኮ ነው እንደዚህ ነው። ዘራችን አንዴ ነው።
አንድ አይነት ነው። እንደዚህ
አንዴ አይነት ነው። በቃ እንዲህ መጥረጊያ ነው። አንድም ቀንጠስ አድርገን የሚጣል ነው የለንም። ሁሉም እንደዚህ ቆሞ ነው የቀረው። አሁን አሰናውንም በልተዋል። እኛ ደግሞ እንደዚህ አሁን እርጥብ አሰና አታገኙ።
አሁን እንደዚህ ለከብቶችም የቀረ ነገር
አዎ የለም፣ አንዲት የለም። ጤፍም እንዲህ ነበረ እንዲህ ግለስለስለስ ያልቆየ የለም። ላግ ነው ያደረገችው የለም። እና እንግዲህ በእናንተ ነው ተገድፈ የተቀመጥነው። እና ተባበሩና አያችሁ።
እናመሰግናለን።
አወሌ ሰይድ እኔ ሰባት ናቸው።
ሰባት ቤተሰብ ያስተዳድራሉ።
አዎ።
ሌላ የገቢ ምንጭ አሉት ከዚህ ከግብርና ውጭ ወይስ ምንድን ነው?
የለኝም። ያው በግብርና ነው የምኖረው።
በፊት ጊዜ ያጠራቀምኳቸው ዱኔ ነበሩ። እነዛን እየሸጥኩም እየለወጥኩም እያስተዳደኩ ነበር የምኖረው። አሁን እዚህ ትደርስ ያው ችግሩ የአገር ያቆርቁር ነው እንጂ እንደዚህ ያለ አውሬ የማያገኘን ትንጨፈጭፍ 7 ኩንታል 8 ኩንታል ቀድር እናገኛለን። አሁን ዘንድሮ ደህና ይዟል ብለን ስንደሳ እንዲሁ መጥቶ ጥርግ አረገና አንበጣ በመከልከል ይዲያናል ትንል ክልከላው ቀርቶ አይናችንን ሊያጠፋን ሆነ።
ጉዳት ምን ያህል ነው? የእርሶ ማሳ ላይ ምን ያህል ማሳው ላይ ነው ጉዳት ያደረሰው?
የኔ 4 ገመር ነው።
አራት። ስለዚህ አራቱም ላይ ምንም የተረፈ ነገር
የለም። ሽምብራ ብቻ ይችን ጤፍ የማታህል እንደዚህ ረጭቼ ነበረ። ያቺ ብቻ አልተበላችም። ሽምብራ ትንሽ አለ በተቀረ የቀረ ሐሰናውን ይሄን ልጦታል ግጦታል። አሁን ለሀብት የሚጋጠጥ የለውም።
ለከብት ቀሪ ምንም የለም
የለውም። እንዲያው ግንዱ ነው የቆመው እንጂ ሌላ ነገር የለኝም። ይሄው ነው ከስቤም እንዲያው በዚሁ ነበር የምተዳደረው። አሁን ያለው ነው ይሄ ተተበላ አላህስ ምን አዞልን ነው አላህ ምን አኑሮልን ነው እያልን ይዘናል ማስተንተን እንግዲህ እንጃ። ብዙውንም ህመም እየያዘው እየቀወሰም መተኛት ይያዛል። በብዛት አለፍ አለፍ ብሎ የሰው መሬት ያረሰው በጣም የሰዎቹም ንዴት የነዛም ንግግር ሲለው የተበሳጨ የወጣ ነው እንጂ እኔ ያለኝ ይሄው ነው ሀሳቤ። ከመንግስት እንግዲህ አላህ መንግስት እንደሚያስብሎት ቢያዝንልን ይሄው ደግሞ ተፈጥሯችን መልሶ ጥሎ ብላጊ ብንዘራ በቀሎ ብናገኝ የሚለው ነው ሀሳባችን ያለ ነው።
የዚህ የእናንተ ደግሞ የወረዳው የግብርና አስተዳደር ምንድን ነው ያደረገላችሁ? ልምድ ይሄን አንበጣው ማጥፊያ አስተማሪ
መድኃኒት ነው እንጂ ያመጣው ያው እኛን በፊት አልደረሰንም። አፋር ነው አፋር ላይ ነው እዛ መጨፍጨፍ ይዞታል ሲሉን ድንገት ነው ልኩስ ያለው ሂደው ተላይ ተጫጭሆ መድኃኒት አንጥተው አንድ ቀን ረጨ። ተረጨ ወደዚህ ገባ። እንደገና ወደዚህ አለፈች አየሪቱ።
ባለፈው አመት ይሄ ነገር ተከስቶ ነበር?
የለም መጥቶ በቆረጣ አንዲያው አላየነውም። በውሃው ላይ ነው የሄደው እንጂ መሬት እያረፈ እህል አልከሰከሰብንም። እና ወደ ትግራይ ገባ ወደ ራያ ሄድ የተባለ ያን ሰምተናል እንጂ በእኛ አዝመራ ላይ አልፈጠረብንም። ቆየ።
የሚማሩ ልጆች አሉት ወይስ ህጻናት?
የለኝም፣ እኔ ትላልቅ ናቸው።
ወድመዋል እንግዲህ እንዳሉኝ የተረፈው ትንሽ ነችና እንዴት ነው ታዲያ ኑሮ የሚዘለቀው?
እንግዲህ አላህን ብላጅ ቢሰጠን ያችኑ ብላጅ ዘርተን ግማሽ እየወጣን ቤት ያለው እየሰራን እናመጣለን። ሸቅል እየሄድን እንጂ ምንድን እናገኛለን? እና ያለን ገንዘብ ቢኖር እኒያን ገንዘቦች እያመናመናንል የአንድ ቀኑ ገበያ 2000 ብር ይዘን በርበሬ ገዝቶ አልመጣም። በዛ ነው ብዙውንም ጉዴታችን ያ ነው እንጂ ያኖርናት ቀለብ 2 አመት 3 አመት ያበላን። ቆይ ዛሬ እኛ በግመል ጭነን ነው ሂደን የጥርስ ግማሽ አይገቢቱ አይመጣም። በዚህ ነው በበርበሪ በጓያ በገበያ ነው የሚያልቀው ባህላችን። እንግዲህ አሁን ጭራሹን ቀረ። ዛሬ ገብቼ እመጣለሁ አላለም። በሄድ ያው ሰርተን ቂጣ የሚበሉት ሸምቼ መስጠት ደግሞ ታጣሁኝ እኔም አጥቻለሁ እንደምትሆን ሁኑ ነው። ምን አረጋችኋለሁ? እና ደግሞ መንግስትም አዝኖ የመስኖ መሬት ባለበት ጂነተር እየረዳን ብናርስ እናገኛል ነው ልመናችን። ያማ ይሄንን እየታገል ውሃ የማይገባው መሬት ቢኖር አሁን ይሄ መሬት ውሃ በዝታ እየሄደ ስቤ ዝብዶል ለልጆች ቀለብ አገኛለሁ ብዬ አመሰግናለሁ። በዚህ
ስለዚህ አንደኛው በቅድሚያ መረዳት ያለባችሁ ይሄኛው ነው።
አዎ ይሄንን እንወደን። ያማ እንግዲህ ምን የሚያስፈልገው ስንት አለ? ይሄው ቀለብ ነው እንጂ ሌላ አናስብ። ይሄን ታገኘን ልባችንም ተረጋግቶ ወደ ስራ ወደ ከስብ እንገባል እንጂ ተዝለ ላይ የለንም ማሰብ።
ይሄስ እንግዲህ ውርጅብኛውን ከእንደው የፈጣሪ ቁጣ ነው ብለው ያምናሉ እርሶ?
ኧረ እንግዲህ ማላከውን ሰው አይልከው ተጎርባ ወጥቶ ሲመጣ በኃይለ ሥላሴ ነው የምናውቀው የሚሉና ትላልቆቹ እኛ ባለንበት ሰዓት አይተነው አናውቅ። ደሞ ስናየው እየበረረ ነው የሚሄደው። ፌንጣ ነው ሲሉ ነው እንጂ የምንሰማው እንደዚህ ሰው መመንጨሩን እንደዚህ አድርጎ መብላቱን አናውቅም። እና አላህ ተቆጥቶብን ነው ያመጣው በምን ስራችን ነው ብለን ወደዛ ነው ያሰብነው።
እንደሰማነው ደግሞ እህሎችን ነበር ይበላል የተባለውና አሁን ደግሞ እርሶ እየነገሩኝ ያሉት ያው ሰዎችንም እንደዚህ ይቧጥጣል።
ቀድሞ የሚመነጭርሃል እንጂ ሲያርፍ እሾህ ነው እግሩ። እሾህ ኧረ አይናቸውን የመታቸው ይሄን እየመነጨረ ስንት ሰው እንትን አቁስሎታል።
ጉዳት ያደርሳል ሰው ላይ። እህል ብቻ አይደለም የሚበላው ማለት ነው።
ኧረ ጉዳት አለው እንጂ አሁን ያ እንደዛ ሆኖ ሌላ ጨምሮ በነበር ህዝብም ያልቀ ቆየ እየደነገጠ እዛው ላይ ከባድ ነው።
በሰማው ላይ እኮ ሲሄድ አንድ አንድ ሰዓት ላይ ምንም አዋራ የሚጤስ ነው እንጂ የሚመስለው አውሬ አይመስልም። ሲያርፍ ነው እንግዲህ አውሬ መስሎ የምናየው ቅጠሌ ሆኖ እንጂ በጣም ኃይለኛ ነው እንትኑ ጉዳቱ።
ጤና ይስጥልኝ።
አብሮ ይስጥልን።
ምን እያደረጉ ነው አሁን?
ፌንጣ ወጥቶ አንድ እሱ ማነው እሱ በልቶብን፣ አንበጣ በልቶብን።
አንበጣውን እያባረራችሁ በዚህ መልኩ እያባራችሁ ነው?
እያባረርን። በዚህ መልኩ ምን አቅም አለን? ይኸው ነው መልክ አቅማችን።
እርስዎ ስንት ቤተሰብ ነው የሚያስተዳድሩት?
ኧረ 9።
9 ቤተሰብ።
9 ቤተሰብ፣ እኔ ጋር 11፣ እኔና ሚስት።
11።
11።
ምን ያህል መሬቱ እንግዲህ በአንበጣ የወደመ ቦታ አለ አሁን ወይስ ገና እየጀመረ ነው?
ኧረ ብዙ ተበልቷል።
የእርስዎ ጤፍ ነው ዘንጋዳ ነው አሁን?
ጤፍ ነው፣ ጤፍ ነው ያለቀው። ጤፍ ጤፍ ጤፍ።
አልቋል።
ጤፍ አልቋል። የኔ እንኳ የሰባት ጥንድ ተበልቶብኝ።
ሰባት ጥንድ የተበላ የእርስዎ?
አዎ፣ ስሩን ያቸው ናት አበቃኝ።
ስለዚህ ምንድን ነው ተስፋው ለወደፊት?
ወደፊት መንግስት ደግሞ ይሄን መርምሮ የእሱን ማጥፊያ ያመጣልን ነው እንጂ።
ሳጭስ ነገር አለ፣ ተኩስም እየተኮሰ በጩኸት እያጠፋችሁ ነው።
አዎ።
በዚህ መልኩ ነው። ምን ያህል መቼ ነው የገባው ማለት ነው እናንተ ጋር?
አደ እንግዲህ ከረመ እንጂ ብቅ ኋላ ወደ ወሩ ሊገባ ነው። ሲሄድ ሲመለስ ግማሹ ሲሄድ እንደገና ወደ ኋላ ሲመጣ አያቆርጥም ጭራሽ።
ተረጭቶላችሁ ያውቃል?
እ?
ርጭት ምናምን ተደርጎላችሁ?
ተረጭቶና አያውቅም ጭራሽ።
አልተረጨም?
አልተረጨም፣ አልደረሰም፣ አየር አልደረሰም።
ስለዚህ በርጭት ካልሆነ በዚህ አሁን
በኳኳቴ በማኳኳቴ ግድ እንሸኛለን። ይመጣን። አሁን ደከምነ፣ ተቸነፍነ እንግዲህ።
ስለዚህ ርጭቱ ያስፈልጋል። መንግስት
ርጭት አረገ የምንጮህበት አጥተን ነው። እስካሁን መንግስት አልሰማም እንዴ?
እስኪ ይህንን መልእክት እርሱ አሁን ማስተላለፍ ይችላሉ። አሁን ምን ማድረግ አለበት መንግስት?
እሺ፣
ህዝቡስ ምንድን ነው የሚያደርግላችሁ? ድጋፍ ምን ይደረግላችሁ?
መንግስት
መንግስትም ህዝብም ደግሞ ሌላው እንግዲህ ኢትዮጵያን ምን ያደርግላችሁ በድጋፍ?
መረዳዳት ይሄ ነው ያመጣውን አውሬ ማጥፋት፣ ሁለመናውን መተጋገዝ፣ ያለውን የመጣውን ነገር ሁላ ተጋግዘን ማጥፋት ነው እንጂ መንግስትን ይዘን ይህን ነው እኛ እንግዲህ አቅማችን፣ ሌላ አቅም የለንም። እሱ በመራን ነው ተጋግዘን ማጥፋት ነው አላማውን ያሳየን።
ስለዚህ ከዚህ የበለጠ እንዳይወድም በዚህ መተጋገዙ የተሻለ ነው።
አዎ በጣም ሳንጎዳ አሁን ይድረስልን። ከተጎዳ ነው ወዲያ ምን ይሱስ ልመና ቢሄድ ስንቱን ለምኖ ያበላዋል።
በዚህ ጉዳይ የሞተ ሰው አለ እናንተ አካባቢ ወይ እንደዚህ ከአካባቢው ለመሰደድ የሞከረ ሰው አለ? ይሄ እንደዚህ ስለተበላበት አዎ፣ እንደዚህ አንበጣው ጉዳት ስላደረሰባቸው
ይሄ እንግዲህማ የከረመውን እየቆረጠምን ይሄን እያየነ ቆየ። እንግዲህማ ልንሰደድ ነው አለቀ አይደል? ይሄን ስናይ ቆየ። ይሄን ሀጣና እንኳ ሌላው ለቅጦ ይሰደዳል እንጂ።
ስለዚህ መፍትሄው ቶሎ ርጭት መደረግ አለበት።
ቶሎ ብሎ ይሄ ዛሬ ያሳድረዋል እንዴ? በአሁኑ ጀንበር አልመጣልን ያድራ እንዴ? ያየኸው አይደል? ይሄን ሁላ ጉድ።
አንዱ ግሪሳ ምን ያህል ማሳ ላይ ያወድም ይችላል በአንዴ ሲመጣ አንበጣው?
ኧረ ስሩን ዛሬ 20 ሄክታር አጥፍቶ ያድራል። በአንድ ቀን አዳር።
የአንዱ የሚመጣው
አንድ የሚመጣው 20 ሄክታር አይጠቅመውም፣ አጥፍቶ ነው የሚያድረው ጭራሽ።
አንዱ አንበጣ የምትፈለፈለው 80 ሺህ ብር።
ተመልከት። በዚህ ነው አሁን በጊዜ አልደረሰ ምንም እኛ መልቀቅ ነው እንጂ እንግዲህ መንግስቱም እንግዲህ ምን ዋጋ አለን እንግዲህ። አዎ እንግዲህ ይሄን እስካሁን ርጭት የሚባል ነገር ያገዘን መንግስትም የለ። ባለ ጉልበታችን ባለ ህለናችን እየተሯሯጥን አሁን አቅማችን በላይ ሆነ። እንግዲህ ሀገር መልቀቂያችን ነው። እኛ እንግዲህ ያልተማረ እና ሌላ ስራ የማያውቅ ሰው መንግስትን እጅ እያየ እርሻ ነው የሚያርሰው። ገበሬ እርሻ ነው እንጂ ሌላ አይም። እርሻና እግዚአብሔርን ነው አምኖ የሚጠቀመው።
በጣም ነው የምናመሰግነው። ስሙትን ንገሩኝ እስኪ።
ንጉስ አያሌው ዳምጤ።
በጣም እናመሰግናለሁ። ጤና ይስጥልኝ።
አብሮ ይስጥልኝ።
ስሙትን እስኪ።
ሙረቴ።
እዚህ የተገኘ ነው የአንበጣን እያባረር ነውና እርሶም ደግሞ አንድ ላይ አሁን በባህላዊ መልኩ በዚች እስኪ ያሳዩ እስኪ ነገር በዚህ ነው የሚያደርጉት።
አዎ ይሄን እያንኳኳን
በዚህ ምን ያህል ይጠፋል?
በዚህ ምን ሁሌም የበረረ መስሎ ዛፍ ላይ ነው የሚያለብን ነው። እንደገና ትናንት 10 ሰዓት ላይ ገብቶ አገር አሸንፎ አሁን ብንል ብንል ተመስቦ መብርሃን ዛፍ ላይ አደረ። አሁን ተሰራጨብን ነው። ደግሞ እናንተ ተመስገን ጌታ የመጣችሁልን ደግሞ አሁን ደግሞ መልሶ ያው የሄደ መስሎ ደግሞ አሁን ቢሰፍርብን ነው። እናንተ ሳላችሁ እርዳታ እንፈልጋለን ነው ጩኸት አየር እንድትሰዱልን ፍላጎት አለን።
የእርስዎ ቤተሰብ ምን ያህል ይሆናል አሁን?
የኔ 8 ቤተሰብ ነው።
8 ቤተሰብ እርስዎና ባለቤቶችን ጨምሮ ነው?
አዎ ንጉስ አያሌው እሱ አለ ቆሞ ባልተቤቴ ማለት ነው። የ8 አስተዳዳሪ ነው።
ምን ያህል እንትን አወደመባችሁ የእርስዎ የእናንተን እስኪ?
የወደመው ገና ነው አለ ደርሳችሁልና ትናንትና ነው የገባብን ነው። በዳር በዳር እኮ ስንሰማ የነበረው አቆቦ ሲያመጡት ሲያባሩ እኛ ደግሞ ተረከብን። እኛ ተቀብለን ልናባርብን ዛፍ ተመስጎብን አደረ።
ተራራ ላይ ማለት ነው። አሁን እኛ ወደ መንግስት ጩኸት ብለን ፍላጎታችን ወደ መንግስት እኮ አመጣችሁልና እናንተ ደግሞ አመጣችሁ ጮሁልና ነው እንግዲህ አየር ይምጣልና ነው።
የእናንተ የዚህ አካባቢ ግብርና ሚኒስተርስ ምንድን እያደረገላችሁ ያለው?
እኛም ያው እኛው ጋር መሳሪያችን ይዘው ተኩስ እንጂ ሌላ ምን ያመጣሉ? ያው በጥይቱም በምንም
ማጥፊያ መንገዱን በባህላዊ ይሄንን እነሱን ያስተማራችሁ ወይስ እናንተ ከአካባቢ
ዝም ብለን ራሱ ካበነ ከሌለ በየእርሻውም አይደለም እያባረርን ዝም ብለን ግለሰቡ ሙላ ነው በየእርሻው ተሰራጨ።
ስለዚህ ለርጭትም የተዘጋጀና የዚህ አካባቢ ግብርና ሚኒስቴር ያዘጋጀላችሁ ነገር የለም?
ያዘጋጀልን ነገር የለም። እናንተ እርዱነ ነው። እናንተ አይናችሁ አይታችሁልናል። መንግስት እናት አባት ነው። እናንተ እርዱነ ነው። እንግዲህ መሀል ሀገር ናትች እንግዲህ እያያችኋት ነው። መስመር በታይ እርሻችን መስመር ላይ አሁን ይሄ እያያችሁት ነው። እንግዲህ የምናባረው ይሄን ነው እንጂ እዚያን አላባረርንም። ጤፍ ነው ማሽላ የተወሰነ ነው፣ ጤፍ ነው አዝመራችን ነው።
ብዙ አብዛኛው ጤፍ ነው።
ጤፍ ነው፣ ጤፍ ነው አካባቢያችን ጤፍ ነው የተወሰነው እንጂ ማሽላው ያው መቼም እንግዲህ እርዱና ነው። እናንተ ሳላችሁ የአየር ርጭት ነው የምንፈልገው እኛ።
ስለዚህ ርጭት ያስፈልጋል።
አዎ ርጭት ነው።
እዚህ አካባቢ አሁን ስናጠፋ ሌላውን ቦታ ደግሞ ሊያጠቃ ይችላል አይደል?
አዎ ያጠቃል። ይችን መሀል ሀገር እንግዲህ አይታችሁ መስመር በታይ መስመር በላይ እንግዲህ ሁሉና ይቺ ናት የኛ አካባቢ ማለት።
የዚህ አካባቢ ነዋሪ ሲል በጋራ ተባብራችሁ ይሄን የማጥፋት ዘመቻም ማድረግ
የለም የለም። ርጭትም በእኛ በግልም ብንረጨውም የሚጠፋ ነገር አይደለም። እኛ ህዝቡ የምንለው ወደ መንግስት ነው እንግዲህ ቤታችን ነው እና እናንተ እንግዲህ ዞሮ ዞሮ መጥታችሁ እንኳን አይናችሁ አያችሁልና ነው። አሁን እንግዲህ ረድታችሁናን ብለን አይናችሁ አየ ደግሞ ወደ እናንተም ከፍላላ ደግሞ ትጮሁልናላችሁ ብለን ነው እኛ እንግዲህ ደስ ብሎናል እናንተ መምጣት።
እናመሰግናለን። ጤና ይስጥልኝ።
ጤና ይስጥልኝ።
እስኪ ስምዎን ያስተዋውቁኝ።
ደርቤ ከበደ።
ምን ያህል ቤተሰብ ነው የሚያስተዳድሩት?
8 ቤተሰብ አለኝ።
8 ቤተሰብ።
አዎ እርሻይቶቹን ሰፈረኛ ነኝ። በሰፈራ መጥቼ ሰጡኝ፣ መንግስት ሰጠኝ። ሰኒቹን አስበላኋት።
አይ ይሄ የእርሶ ማሳ ነው?
አዎ የኔ እቹ ናት ገንዘቤ።
ስንት ቤተሰብ ነው የሚያስተዳድሩት የነበረው?
8 ቤተሰብ ነው ያለኝ።
8 ቤተሰብ ባይበላ እንዴት ነው? ምን ያህል ነው የሚሰበስቡት የነበረው? አሁን ይሄ ከዚህ ማሳ
እስከ 15 ከሽከሽ ወቃን ጤፍ።
ስለዚህ አሁን ምንድነው የእርሶ ታዲያ?
ማሽላ ነው ይሄ ጠቅላላ ማሽላ።
ከዚህ በኋላስ እንዴት ነው ታዲያ ቤተሰብ የሚመሩት?
እንደው እንጃ አምላክ ሲመግበኝ እንጂ
ይኸው እንግዲህ እንደምንመለከተው አሁንም አርፎበታል።
ወሮታናል ውስጥ አለ እንዳለ ብሎ ብሎ ደከመ፣ ልብ ፈሰሰ።
ውስጥ እንዳለ አሁን ብቻውን ነው፣ ልጆች የሉም የሚያግዙ?
አሉ አሉ፣ ወሮጦች እየረዱኝ ነው።
ውስጡ
አሉ ልጆች፣ አዎ ልጆች አሉ።
ስለዚህ በዚህ መከላከል አልተቻለም።
አልተቻለም፣ አልተቻለም። ቤት አቅማችን
ምንድነው መፍትሄው ታዲያ የሚሉት? እስኪ መፍትሄ እንደ
መፍትሄው እንግዲህ እኔ መፍትሄው መንግስት እንዳረጋርገን እንጂ እኛ ምንም ሌላ መፍትሄ የለንም። መንግስት እናት አባታችን መንግስት ነው።
መቼ ነው የገባው አንበጣው?
ዛሬ ጧት ትናንት ማልዶ መጣ፣ አልበላም አልበላም። ዛሬ ነው የበላብን ነው አለ ዝም ብሎ አለ።
ይዞታል።
አዎ ይዞታል፣ ለቀቀውም ይዞታል።
በባህላዊ እንትን በዚህ
አዎ በቺው ነው የምንቀጥለው። በቺውም ልባችን ፈሰሰ፣ ተሸነፈ ተሸነፈ። እንግዲህ መንግስቱ እሱ መንግስቱ ይረከበንና መንግስቱ እንዳረጋ አድርገን ለሌላ ወተን እንሄዳለን።
እዚህ ከዚህ ውጪ ሌላ መተዳደሪያ ነገር ምንም የለውም።
አንድ በሬ አለኝ። ምንም አይበለጥም እንዳስተላልፍ ያው ልጆችን ማሳደርባት ቆየ የቹ ተበላይ እንግዲህ መንግስት ይስብልኝ፣ መንግስት እሱ ይተባበረኝ። ምን አደርጋለሁ? ሌላ እንግዲህ ምን ዝም ብለን ማላቅ ነው ምን እናደርጋለን? ዝም ብለን ማላቅ እንጂ እንሄዳለን።
መፍትሄው ምንም በመስኖም ከዚህ በኋላ መልማት የሚያስችል ነገር ቢቀርብላችሁ እዚያ ከቅርባችሁ ውሃ አለ?
የለም፣ የለም።
ምንም ውሃ የለም። በአመት ስንቴ ነው የምትዘሩት?
አንዴ።
በአመት አንዴ ነው የሚዘራው።
በአመት አንዴ ነው ብቻ ነው ይሰጠና የስታመት እንበላለን። አሁን ግን ሰኔ ዋጣ ነው።
በባህላዊ በጭስ ይጠፋል ማለት ነው። ስለዚህ ይሄን በማድረግ ይጠፋል።
አዎ ይሄን በማድረግ
ይሄ አሁን አልደረሰም፣ ለመሰብሰብ አልበቃም።
ገና ነው፣ 2 ወር ይላል።
ገና ነው። አሃ 2 ወር ይቀረዋል ከዚህ በኋላ
ይቀረዋል። ቆንጆ ነው ሁሉ ጠላ ጥሬ እንጀራ የሚሆነው ይሄ ነው።
አዎ ይዟል ማለት ነው በደንብ
ሸጋ ሸጋ ሸጋ።
እንጨት ላይ ሲያድር በጧት ነጋ በ1 ሰዓት ተመለሰ ገባ። በቃ አቁራጭ በዚህ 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 ሲገባ እንደገና አሁንስ በጥይት በእሳት በልጆች ሁላችሁ ባለቤት ጋር የንጫጫባችሁ በጨዋችሁበት ደክሟል። በቃ እንዲህ ያልኩበት በቃ እንደገና እሱ በክንፍ በእጅ በእንትና በእግር ልጆች እንደዚህ እንደዚህ ይመታል። ሲበረር ሲበር እንደዚህ ሲመታችሁ ሴቶች ውስጥ በቃ እንደገና በአይኑ እንዲይዞ በእርሻ ሸሸ። በቃ ሲሸሽ በቃ እንደገና ቤት ገባ። ሸሽቶ ቤት ገባ። ቁጭ ስትል በአንድ ሰዓት በ2 ሰዓት ጨረሰ። በቃ እህሉ እንደገና በሮብሊያን በቃ መጣ። ማታ ሲመታ ሲመታ ገሚሱ አራግፏል፣ ሞታበት። ገሚሱ በቃ እህል ከጨረሰ በቃ ይሄ እንትና ቅጠል ያበላል። ፍሬ ከጨረሰ ፍሬ ሲጨርስ በቃ ገለባ ጀመረ። አሁን Dubbii kana moo dubbii kana gaa mootummaa mootummaa fi rabbuu malee inni bihu gabareen gaa amma harka kennee jira deebite. Gabareen amma gara rabbiitii fi gara mootummaadhaa hoo ta'e malee harka marate akkanatti bakka inni kun garaa qabate, inni kun mataa qabate, akkanumatti deebite amma gara mootummaatii fi gara rabbii gara gale በቃ። አዎ፣ መጀመሪያ ሲመጣ ተታች ሲመጣ ሁሉም በቃ መንደሮቹ ወደ እሱ እንትና ዘመቻ ሄድኩበት። ሲሄድ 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 መጣ መጣ መጣችሁ በሄ ወሰኑ ላይ ካላለፈበት በእሱ ወሰንስ በእሱ ወሰንስ በእሱ ወሰን እንደገና በቃ የሰው ከደከመበት ሁሉም የራሴ ቤተሰብ ጋራ ገባ መሬቱ። እኔ አሁን ልጆቹ ወጣት ሁለት ሶስት ይሆናል፣ ባለቤቴ ጋራ አምስት የሆነበት በቃ ገባ። በቃ ይሄ ልብስ እንደዚህ እንደዚህ ያደርጋል። በቃ በብትር ገሚሱ በሃይላንድ ልጆቹ ትንሹ እቺን ከሽከሽ ያደረገው እንደዚህ ነው። ገሚሱ ጀሪካን ይመታል። እንደዚህ ሲያርግ ሲያርግ በቃ ሁሉም በየራሱ ገባ። በቃ ሲደክም እሱ የራሱ መሬት፣ እሱ መሬት በቤተሰብ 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 መጨረሻ ገባ። በቃ እንደ መሬት አቅም ገሚሱ አንድ ትንሽ ያለበት እንትና ሶስት አራት ጥማት ያሉበት 10 ኩንታል፣ 7 ኩንታል፣ 8 ኩንታል እንደ መሬት አቅም እንትና በቃ 60ስ፣ 50 ኩንታልስ፣ 70 ኩንታልስ እስከ 10,000 ድረስ ኩንታል።
ምንድነው ዘሩ? ማን ማሽላ ነው ጤፍ ነው ምንድነው አሁን እርስዎ የዘሩት?
እንትና ማሽላስ አለበት። ማሽላስ አለ፣ ጨረቄቱስ አለ፣ ጤፍስ አለ፣ ማሾስ አለ። በየአይነት ሰሪናት ትንሽ ምርጥ ዘር እንትና መንግስት የተሰጠበት ጊራና የሚባለው እንደ ለጤፍ ጋራ የምትበላው ውሱስ በጣም እሱ ይወዳል ደግሞ ይበላል።
በየአይነት
እኛ አሁን ምርጥ ዘር በቃ በግብርና ስንት 4 አመት 6 አመት ቆይቷል።
አሁን እርስዎ በዚህ በአንበጣ የተበላ አሉት ማሳ?
አሉ።
ስንት ማሳ ተበላ?
3 ሄክታር፣ 4 ሄክታር እስከ 6 ሄክታር ይደርሳል የበላበት።